ሳዲዮ ማኔ ከአውሮፓ ዋንጫ የፍጻሜ ጨዋታ መልስ ከሊቨርፑል ጋር እንደሚለያይ ይፋ አድርጓል። ራልፍ ራንግኒክም ከማንቸስተር ዩናይትድ ጋር ያላቸው ግንኙነት እንደተቋረጠ እንደዚሁ ክለቡ አስታውቋል። ከዛ ውጭ ማርሴሎም የአውሮፓ ቻምፒየንስ ሊግ አሸናፊ የሆነው የሪያል ማድሪድ አምበልም ከክለቡ ጋር እንደሚለያይ ተረጋግጧል። የማርሴሎ ማረፊያ ወደ ሀገሩ እንደሚሆን ነው እየተነገረ የሚገኘው። ከዛ ባሻገር ሳዲዮ ማኔ ግን ወደ ያው ከእንግሊዝ ወጥቶ ወደ ጀርመን ሊመለስ እንደሚችልም እየተሰማ ይገኛል። ሌሎች አጫጭር ጉዳዮችንም እናነሳለን። አርሰናል፣ እነ ማንቸስተር ዩናይትድ፣ እነ ቼልሲ ጋር በተያያዘ ያሉ የዝውውር ጉዳዮችን ለማንሳት እንሞክራለን። ከዛ ባሻገር ሌሎችንም እንደዚሁ አጫጭር ጉዳዮች የምናነሳ ነው የሚሆነው። እኛ እነዚህ መረጃዎች ወደ አድማጮቻችን ስናደርስ ታዲያ አድማጮቻችን ሀሳብ፣ አስተያየትና ጥያቄዎች ካሏቸው ቢያደርሱን መልሰን ወደ እነርሱ እያደረስን ነው ቆይታ የምናደርገው። ከወዲሁም ደግሞ እየተላኩልን ስላሉ መልእክቶች ከልብ እናመሰግናለን። የኢትዮጵያ ብሔራዊ ቡድን ሁለተኛ የአቋም መፈተሻ ጨዋታውን እንዲያደርግ አስቀድሞ በወጣለት መርሃ ግብር መሰረት ዛሬ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ላይ ያደርጋል። የመጀመሪያውን ጨዋታ ከሌሶቶ ጋር እንደዚሁ አድርጎ ነበር ቅዳሜ ዕለት። የጨዋታ 1-1 ነበር የተጠናቀቀው። ይገዙ ቦጋለ በመጀመሪያ የ international ጨዋታው ለብሔራዊ ቡድን ባደረገው የመጀመሪያ ጨዋታ ጎል አስቆጥሮ ነበር የኢትዮጵያ ብሔራዊ ቡድን በዛ ጨዋታ ላይ ጨዋታውን 1-1 ያጠናቀቀው። ግን ደግሞ አስቀድመው ነበር ሌሶቶች ጎል ያስቆጠሩት። የኢትዮጵያ ብሔራዊ ቡድን የመከላከል ችግርን በደንብ ያጋለጠችና በድጋሚ አሁንም የዚህ የመከላከል አደረጃጀታችን የመከላከል ችግራችን አሁንም ድረስ እንዳለ በትክክል የተመለከትንበት አጋጣሚ ነበር። ከዛ ባሻገር ደግሞ ቡድኑ ወደ ተጋጣሚ ጎል ክልል ሲደርስ እንደዚሁ እድሎችን ለመፍጠር የሚቸገር አይነት ቡድን እንደሆነ አሁንም በዛኛው ጨዋታ ላይ የተመለከትንበት የጎንዮሽና ወደኋላ የሚመለሱ ኳሶች በብዛት የነበሩበትና እነዛ ኳሶች ደግሞ ቡድኑ ላይ አደጋ የሚፈጥሩ አይነት አጋጣሚዎች ሲሆኑም ደግሞ ተመልክተናል። በእርግጥ እንደዚህ አይነት ጨዋታዎች አሰልጣኙ ስብስባቸውን ወይም ደግሞ የጠሯቸው ተጫዋቾች በምን አይነት አቋም ላይ ይገኛሉ የሚለውን ነገር የሚገመገሙበትና እንዴት ባለ መጠን ሊዋሃዱ ይችላሉ፣ የትኞቹ ተጫዋቾች በሚሰጣቸው ስልጠና ውስጥ ራሳቸውን ለቀጣዮቹ ጨዋታዎች በቋሚ አሰላለፍ ውስጥ እንዲገቡ የሚያስችል ብቃት አላቸው፣ የትኞቹ ውስጥ ደግሞ ቀሪ ብዙ ስራዎች ይጠብቋቸዋል የሚለውን ነገር ለመለየት የሚጠቀሙበት ነው የሚሆነው እንደዚህ አይነት ጨዋታዎች። እና ያው ቢያንስ በዚህ በመጀመሪያው ጨዋታ ላይ ከሌሶቶ ጋር በተደረገው የመጀመሪያ ጨዋታ ላይ የተመለከትናቸው ነገሮች እነዚህ ናቸው። በጎ ጎኖችም ደግሞ ነበሩት። ለምሳሌ እንደ ይገዙ ቦጋለ ያሉ ገና በመጀመሪያ international ጥሪያቸው ለብሔራዊ ቡድን በተጠሩበት የመጀመሪያ አጋጣሚ ላይ ጎል የሚያስቆጥሩ፣ ጎል ከማስቆጠርም ደግሞ ባሻገር መልካም የሚባል እንቅስቃሴን የሚያደርጉ ተጫዋቾችን ተመልክተናል። ከዛ ውጭ በተወሰነ ደረጃ progress ኦችም ደግሞ የተመለከትንባቸው አጋጣሚዎች አሉ። ከዚህ ከቡድኑ ጋር በተያያዘ ከአጠቃላይ ከዚህ ከአጨዋወት style ኡ ጋር በተያያዘ ከጨዋታ መጠናቀቅ በኋላ ከዛኛው ጨዋታ መጠናቀቅ በኋላ አሰልጣኝ ውበቱ አባተ ያነሱት ነገር ነበር። እዛው ሜዳ ውስጥ እጅግ በጣም በርካታ የሆኑ የኳስ ቅብብሎች እንደነበሯቸውና አብዛኞቹ ደግሞ ስኬታማ እንደሆኑ ሲያነሱ ነበር። ይሄ እንደ መልካም ነገር የሚነሳ ነው። ግን ደግሞ የኳስ ቅብብል ዓላማ ሲኖረው ነው አይደል ትርጉም የሚኖረው።
እውነት ነው።
ምክንያቱም after all የዚህ የእግር ኳስ ዋነኛ ተግባሩ ወይም ደግሞ ዋነኛ ዓላማው ጎል አስቆጥሮ ጨዋታዎችን አሸንፎ መውጣት ነውና ኳሶችን የምትቀባበለው ወደ ተጋጣሚ የጎል ክልል ለመሄድ፣ ኳሶችን የምትቀባበለው ተጋጣሚ አንተ ላይ የሚያደርሰውን ጫና ለመቀነስ፣ ኳሶችን የምትቀባበለው ደግሞ እነዛን ያንን ጫና ከላይ ላይ አውርደህ መልሰህ ደግሞ ተጋጣሚ ላይ ጫናን ለመፍጠር እስከ መሆኑ ጭምር ድረስ ያንን ነገር የማያደርጉ አይነት እንደውም ጭራሽ አንተ ላይ ይበልጥ ጫናዎች የሚጋብዙ አይነት እንቅስቃሴዎች ሲሆኑ ግን ቆም ተብሎ መታሰብ አለበትና በቀጣይ በሚኖሩ ጨዋታዎች ላይ የሚገጥሙን ከሌሶቶ የእጅግ የሚጠነክሩ ቡድኖች እንደሆኑ መናገር ይቻላል ከወዲሁ። ምክንያቱም ከማላዊ ጋር የኢትዮጵያ ብሔራዊ ቡድን ከተጫወተ በኋላ የሚጫወተው ከግብጽ ጋር ነው። የግብጽ ብሔራዊ ቡድን ደግሞ በዚህ በአፍሪካ ዋንጫ የፍጻሜ ተፋላሚ እንደሆነ፣ ከዛ ባሻገር ያው ያሉትን ተጫዋቾች profile እንኳን እንደዚህ ብሎ መናገር የማያስፈልግ በደንብ የሚታወቁ አይነት ተጫዋቾች ያሉት ቡድን ነው። ከዛ ውጭ እጅግ በጣም ከፍተኛ ልምድ ያላቸውን ተጫዋቾች ያሉበት ቡድን ነው እና ወደዚህ ወደ አፍሪካ ዋንጫው በድጋሚ ማለፍን የምናስብ ከሆነ ከወዲሁ ድክመቶቻችን ላይ ጠንካራ አድርገን መስራት፣ ብርታቶቻችንም ደግሞ ይበልጥ ማበርታት ይኖርብናል። ወደ እንግሊዝ ፕሪሚየር ሊግ ያደገው ሶስተኛ ቡድን ታውቋል። ኖቲንግሃም ፎረስት ሆኗል። ወደ ፕሪሚየር ሊግ ያደገው ሶስተኛ ቡድን ፉልሃም እና ቦርንመዝን ተከትሎ ኖቲንግሃም ፎረስት ከ23 ዓመታት በኋላ ነው እንግዲህ ወደ ፕሪሚየር ሊግ ማደጉን ያረጋገጠው። ትላንትና ዌምብሌ ላይ ከሃደርስፊልድ ታውን ጋር ያደረገውን ጨዋታ 1-0 አሸንፎ ነው ወደ ሊጉ ዳግም መመለሱን ያረጋገጠው። የቀድሞ ኃያልና ታላቅ የእንግሊዝ ብቻ ሳይሆን የአውሮፓ ክለብም ጭምር የሆነው ኖቲንግሃም ፎረስት 43ኛው ደቂቃ ላይ የሃደርስፊልዱ ተከላካይ ሌቪ ኮልዊል በራሱ ላይ ባስቆጠረው ጎል ነው እንግዲህ ኖቲንግሃም ይህንን ጨዋታ 1-0 አሸንፎ ወደ ቀጣዩ ዙር ማለትም ወደ እንግሊዝ ፕሪሚየር ሊግ ማለፉን ያረጋገጠው። የስቲቭ ኩፐር ቡድን በአውሮፓ በዚህ በቻምፒየንሺፑ አራተኛ ደረጃን ይዞ ነበር ያጠናቀቀው በ80 ነጥብ እና እጅግ በጣም ስኬታማ የሚባለው ወይም ደግሞ እጅግ በጣም ጥሩ የሚባለው የውድድር ጊዜንም ነው ያሳልፈው ብሎ መናገር ይቻላል። ምክንያቱም ከፉልሃምና ከቦርንመዝ በቀጥታ ወደ እንግሊዝ ፕሪሚየር ሊግ ማለፋቸውን ካረጋገጡትና አንደኛና ሁለተኛ ሆኖ ካጠናቀቁት ከጠንካሮቹ ሁለት ቡድኖች ቀጥሎ በሻምፒዮንሺፑ ብዙ ጎሎችን ያስቆጠረው ቡድን ይሄኛው የስቲቭ ኩፐር ቡድን ኖቲንግሃም ፎረስት ነው። አጠቃላይ 73 ጎሎችን አስቆጥሯል እና 40 ጎሎች ተቆጥሮበታል። ስለዚህ ከዚህ ቀደም እኚህ አሰልጣኝ ስቲቭ ኩፐር ዌልሳዊ አሰልጣኝ በስዋንሲ ቤት ሳሉ እንደዚሁ ለ playoff ደርሰው ነበር። ለመጨረሻ playoff ጨዋታ ደርሰው ተሸንፈው እንደወደቁ እናስታውሳለን። አሁን ላይ ግን ያው ከሌላ ቡድን ጋር ሆኖ ተሳክቶላቸዋል። ምናልባት በዚህኛው በኖቲንግሃም ፎረስት አሰልጣኝነታቸው የተመለከትናቸው ስቲቭ ኩፐር በታክቲኩም ሆነ አጠቃላይ በዚህ በእግር ኳሳዊ መረዳት እጅግ በጣም የበሰሉ አሰልጣኝ ሆነው ተመልክተናቸዋልና ምናልባት ቀጣይ ዓመት በሊጉ surprise ሊያደርጉን ከሚችሉ ቡድኖች መካከል አንዱ ሊሆን ይችላል። ልክ በዚህኛው በተጠናቀቀ የውድድር ዓመት ላይ ብሬንትፎርድ በዚህኛው በሊጉ ጥሩ የሚባል እንቅስቃሴን አድርጎ በቶማስ ፍራንክ እየተመራ ለብዙዎቻችን እንዳስደነቀውን ሁሉ አሁንም በኖቲንግሃም ፎረስት ሊያስደንቀን እንደሚችል ነው ከወዲሁ እየተነገረ የሚገኘው። ይህ ቡድን 1970ዎቹ ላይ እጅግ በጣም ገናና የነበረ ቡድን ነበር። በተለይ ደግሞ ሮይ ኪን የምንጊዜ ምርጡ ብሪታንያ አሰልጣኝ ብሎ የሚያነሳቸው ብራያን ክላፍ ይህንን ቡድን በሚያሰለጥኑበት ዘመን ይህ ኖቲንግሃም ፎረስት የተሰኘ ቡድን በእንግሊዝ ብቻ ሳይሆን በአውሮፓም እጅግ በጣም ስኬታማ የነበረ 1977-78 የውድድር ዘመን ላይ የእንግሊዝ ፕሪሚየር ሊግ ዋንጫና እንግዲህ የሊግ ካፕ አሁን ላይ ካራባኦ ዋንጫ ተብሎ የሚጠራውን ዋንጫ ማንሳት ማሸነፍ የቻለ፣ ከዛ ባሻገር ደግሞ በ1978-79 ላይም እንደዚሁ በተመሳሳይ ሊግ ካፕን ማንሳት የቻለ፣ ሁለት ጊዜ የአውሮፓ ቻምፒዮንስ ሊግ አሸናፊ የነበረ፣ በተከታታይ አሁንም በ1978-79 እና 79-80 የውድድር ዘመናት ላይ የአውሮፓ ሻምፒዮን መሆን የቻለ፣ ያን ጊዜ European Cup ተብሎ የሚጠራው አሁን ላይ ሪያል ማድሪድ ከትላንትና በስቲያ አሸንፎ የአውሮፓ ቻምፒዮንስ ሊግ ተብሎ የሚጠራው ውድድርም ማሸነፍ የቻለና በዚህም ደግሞ ምናልባት እንግሊዝ ውስጥ ከሊቨርፑል ከማንቸስተር ዩናይትድ ቀጥሎ ስኬታማ ብለህ ልታነሳው የምትችለው ቡድን ነው። ይህ ቡድን ከቼልሲ እኩል የአውሮፓ መድረክ ትልቅ የሚባል ስኬት ያለው ቡድን ነው እና አሁን ላይ በድጋሚ ወደ እንግሊዝ ፕሪሚየር ሊግ ተመልሷል። ከዚህ በፊት ከ23 ዓመታት በፊት ግን ወደ ሻምፒዮንሺፑ ሲወርድ እጅግ በጣም ከፍተኛ የሆነ የገንዘብ ቀውስ አጋጥሞት ነበር። ልክ እንደ ሊድስ አይነት ታሪክ ያለው ቡድን ነው ብሎ መናገር ይቻላል። አሁን ላይ ወደ ፕሪሚየር ሊጉ መመለሱን ተከትሎ በርከት ያሉ ከዚህ ቀደም በተለይ ደግሞ በ1990ዎቹ አጋማሽ እና ከዛ በፊት በነበሩ ዓመታት ላይ የእንግሊዝን እግር ኳስ የሚመለከቱና ኖቲንግሃም ፎረስትን የሚወዱ የእንግሊዝ እግር ኳስ ተመልካቾች አሁን ድጋሚ ወደ እንግሊዝ ፕሪሚየር ሊግ ተመልካችነታቸው ሊመለሱ የሚችሉበት እድል እንዳለ ነው እየተነገረ የሚገኘውና ብዙዎች የቀጣዩን ውድድር ዘመን እንግሊዝ ፕሪሚየር ሊግ vintage ፕሪሚየር ሊግ ይሆናል ብለው ነው ወይም ደግሞ ትዝታ መልሶ እውን የሚሆንበት አይነት የእንግሊዝ ፕሪሚየር ሊግ ይሆናል ብለው ነው እያነሱ የሚገኙት። ሊድስ ዩናይትድ ምንም እንኳን በተአምር ተርፎም ቢሆን በዚህኛው የሊጉ ላይ አለ አሁንም። ከዛ ባሻገር ደግሞ ከዚህ ቀደም በሊጉ ላይ ትልልቅ የሚባሉ ስኬት ያላቸው ቡድኖች አሁንም በጥንካሬያቸው ላይ ይገኛሉ። ለምሳሌ ሊቨርፑል ለዚህ ማሳያ ነው። ማንቸስተር ዩናይትድ ምናልባት ራሱን ድጋሚ ሊያጠናክር የሚችልበት እድል አለ። በአሰልጣኝ ኤሪክ ቴን ሃግ ስር ምንም እንዴት ያለ ውጤት ያስመዘግባሉ አሰልጣኙ የሚለው ነገር ራሱን የቻለ ቢሆንም እንግዲህ ኖቲንግሃም ፎረስት ወደ ፕሪሚየር ሊግ ማደጉ ማረጋገጡን ተከትሎ 170 ሚሊዮን ፓውንድ የገንዘብ ሽልማት እንደሚያገኝም እንደዚሁ ተነግሯልና ሙሉ ለሙሉ ይህንን ገንዘብ ለተጫዋቾች ዝውውር እንደሚያውሉና ምናልባትም ደግሞ ክለቡ ከራሱ ካዝና ተጨማሪ ገንዘብ በመጨመር ይህን ተጫዋቾችን በማምጣት ራሱ ማጠናከር እንደሚፈልግ ነው እየተነገረ የሚገኘው። አሰልጣኝ ስቲቭ ኩፐርም ከክለቡ ኃላፊዎች ዘንድ ለዚህ ማረጋገጫ ተሰጥቷቸዋልና ምናልባት በቀጣይ ኖቲንግሃም ፎረስት ጠንካራ ሆኖ መጥቶ ልንመለከተው እንደምንችል ነው የሚጠበቀው። ስለዚህ ያው ጥሩ የሚባል ተፎካካሪ ሊሆን ይችላል። ሊድስ ዩናይትድን በእርግጥ በመጣበት ዓመት 9ኛ ሆኖ እስከ ማጠናቀቅ በደረሰ ትልቅ ብርታት ጠንክሮ እንደነበረ እና እንደ ማንቸስተር ሲቲ፣ እንደ ሊቨርፑል ያሉ ቡድኖችንም ሲፈትን እንደነበረ እየተመለከትነው ነበር። ሳዲዮ ማኔ ሊቨርፑልን ለመልቀቅ መወሰኑን ይፋ አድርጓል። ክለቡም ይህንን ነገር አስታውቋል። ይህ ተጫዋች እጅግ በጣም አስደናቂ የሚባል ጊዜ ነበር በሊቨርፑል ቤት ማሳለፍ የቻለው። በቅዳሜ ዕለት እንግዲህ የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታን ነበር ይጠብቃል ሲባል የነበረውና ከጨዋታው መጠናቀቅ በኋላ ከክለቡ ጋር በዚህኛው የክረምት የዝውውር መስኮት መለየት እንደሚፈልግና አዲስ ፈተና ለመጋፈጥ ሲል ከሊቨርፑል መልቀቅ እንደፈለገ እንደዚሁ ተናግሯልና ሴኔጋላዊ ተጫዋች እንግዲህ ወደ ባየር ሙኒክ ሊያመራ እንደሚችል ነው እየተነገረ የሚገኘው።
ያው በሊቨርፑል ቤትም ወደ 6 ዓመታት አካባቢ ቆይታ አድርጓል።
አው፣ ከሳውዝሃምፕተን ወደ ሊቨርፑል ካመራ በኋላ ተጫዋች 269 ጨዋታዎችን አድርጎ 120 ጎሎችን አስቆጥሯል።
እውነት ነው።
48 ጎል የሆኑ ኳሶች እንደዚሁ አመቻችቶ ማቀበል ችሏል።
ብዙ ድሎችንም ተጎናጽፏል በክለቡ። እውነት ነው።
አው፣ አንድ የፕሪሚየር ሊግ ዋንጫ አንስቷል። ሊቨርፑል ከ30 ዓመት በኋላ የፕሪሚየር ሊግ ዋንጫ ሲያነሳ የዚህ ተጫዋች አስተዋጽኦ ትልቅ ነበር። የአውሮፓ ቻምፒየንስ ሊግንም ዋንጫ በየርገን ክሎፕ ስር ሲያነሳ ማኔ እጅግ በጣም ስኬታማ የሚባል ጊዜ ነበር ያሳለፈው። ከዛ ውጭ የኤፍኤ ካፕ ዋንጫ አንስተዋል። የሊግ ካፕንም ዋንጫ አንስቷል። ዘንድሮ ሊቨርፑል ሁለት ዋንጫዎችን ሲያነሳ የዚህ ተጫዋች አስተዋጽኦ ትልቅ ነበረ። አሁን ላይ በተለይ ደግሞ ሁለት ጊዜ የአውሮፓ፣ አጠቃላይ ሶስት ጊዜ የአውሮፓ ቻምፒየንስ ሊግ ፍጻሜ ነበር የደረሰው ከሊቨርፑል ጋር፣ ግን ከሁለቱን ተሸንፎ ነው አንዱን ማሸነፍ የቻለው። ሁለቱንም ደግሞ በሪያል ማድሪድ ነው የተሸነፈውና ከዚህ በላይ ለሊቨርፑል የሚሰጠው ነገር የለኝም በሚል 2016 ላይ ከሳውዝሃምፕተን ወደ ሊቨርፑል በ41 ሚሊዮን ዩሮ አካባቢ የዝውውር ሂሳብ ያመራው ሳዲዮ ማኔ እንግዲህ ምናልባት በቀጣይ ወደ ባየር ሙኒክ ሊያመራ እንደሚችል ነው የሚነገረው። አዳሩን ደግሞ እየወጡ ያሉ ሪፖርቶችን ስንመለከት ምናልባት ሳዲዮ ማኔ በቀጣይ ጥቂት ቀናት ውስጥ የባየር ሙኒክ ተጫዋች እንደሚሆን ነው እየተረጋገጠ የሚገኘው። ይህም ደግሞ የሆነበት ዋነኛው ምክንያት የባየር ሙኒክ ባለስልጣናትና የሊቨርፑል ባለስልጣናት በዚህ ተጫዋች ዝውውር ላይ ከስምምነት ላይ ደርሷል። ባየር ሙኒክም አንድ ዓመቱ ለቀረው ለሳዲዮ ማኔ 34 ሚሊዮን ፓውንድ ለዝውውሩ ለመክፈል ከስምምነት ላይ ደርሷል ነው እየተባለ የሚገኘው። የእርሱ ደግሞ ወደ አሊያንዝ አሬና ማምራት፣ የሮበርት ሌቫንዶቭስኪን ከአሊያንዝ አሬና ወደ ካምፕ ኑ ማምራት ሊያረጋግጥ እንደሚችል ነው እየተሰማው። ምክንያቱም እስካሁንም ድረስ የባየር ሙኒክ ባለቤቶች ይህንን ተጫዋች ያቆዩት ወይም ደግሞ ሮበርት ሌቫንዶቭስኪ ለመልቀቅ ዳተኛ የሆኑት የእሱን ተተኪ ወይም ደግሞ በሱ ቦታ ላይ ሊጫወት የሚችል ሁነኛ profile ያለው ተጫዋች እስኪያገኙ ድረስ ነበርና አሁን ላይ ሳዲዮ ማኔን ማግኘታቸው ማረጋገጣቸውን ተከትሎ ይህ ተጫዋች ወደ ባየር ሙኒክ ሲያመራ ሮበርት ሌቫንዶቭስኪ ደግሞ ወደ ባርሴሎና የሚያደርገውን ዝውውር ለማጠናቀቅ ከስምምነት ላይ መድረሱ ተሰምቷል። ግን የባየር ሙኒክ ሰዎች ይህንን ተጫዋች ለማስቀረት ሲሉ ወይም ደግሞ ከዚህ ተጫዋች ከፍ ያለ ገንዘብ ለማግኘት ሲሉ ባርሴሎና ሊከፍል የማይችለውን ገንዘብ እየጠየቁት ይገኛሉ የሚልም ነገር ነው እየተሰማ የሚገኘው። ባርሴሎና ደግሞ የገንዘብ ችግር ላይ ያለ ቡድን እንደሆነ እናውቃለን። የሮበርት ሌቫንዶቭስኪ ደግሞ ወደ ባርሴሎና ማምራት በአስደንጋጭ ሁኔታ ፒየር ኤምሪክ ኦባሜያንግ በጥር የዝውውር መስኮት በባርሴሎና የተቀላቀለው ጋቦናዊ አጥቂ ከክለቡ እንዲለቅና ወደ እንግሊዝ ዳግም እንዲመለስ ሊያደርገው ይችላል የሚል ነገር ነው እየተነሳ የሚገኘው። አስቶን ቪላ ደግሞ የዚህ ተጫዋች ፈላጊ ስለመሆኑ ተሰምቷል። ራልፍ ራንግኒክ ከማንቸስተር ዩናይትድ አማካሪነታቸው መልቀቃቸው ተሰምቷል። ዩናይትድ እንዳስታወቀው እንግዲህ የ2 ዓመቱ ኮንትራት ነበራቸው በዚህ በቴክኒካዊ ጉዳዮች ላይ ዩናይትድን ለማማከር። ግን ይህ ጉዳይ አሰልጣኙም ሆነ አዲሱ አሰልጣኝ ራልፍ ኤሪክ ቴንሃግም ሆነ ሌሎች የክለቡ ባለስልጣናት ጋር ግርታን ፈጥሯል። ማለት የቴክኒክ ጉዳዮች ማማከር ሲባል ምን ማለት ነው? ከዛ ባሻገር ደግሞ በወር ውስጥ 2 ቀን ብቻ እየሰሩ ሌላውን ጊዜ ለኦስትሪያ ብሔራዊ ቡድን ትኩረታቸውን እየሰጡ እንዴት ነው ዩናይትድን ሊለውጡት የሚችሉት የሚለው ነገር ነው እየተነሳ የሚገኘው። ከዛ ባሻገር በዚህ በእግር ኳሳዊ ፍልስፍናም ደረጃ በኤሪክ ቴንሃግና በዚህ በአሰልጣኝ ራልፍ ራንግኒክ መካከል ብዙ ልዩነት አለና በእነዚህ አካላት መግባባት ባለመቻላቸውን ተከትሎና በመካከላቸው ያለው ልዩነት ነው እንዲለቁ ያደረጋቸው ጀርመናዊን አሰልጣኝ ነው እየተባለ የሚገኘው። ዩናይትድ እንግዲህ በእኛ አሰልጣኝ ስር የውድድር ዘመኑ በተለይ ደግሞ ኦሌ ጉናር ሶልሻየር ከተሰናበተና ማይክል ካሪክ ጥቂት ጨዋታዎችን ካሰለጠነ በኋላ ሲሰለጥን ነበር። አጠቃላይ 29 ጨዋታዎችን በማንቸስተር ዩናይትድ ጊዜያዊ አሰልጣኝነት መርተው 11ዱን ብቻ ነው ማሸነፍ የቻሉት። ዩናይትድ የአውሮፓ ቻምፒየንስ ሊግ ተሳትፎንም በሳቸው ስር እንዳጣ እናውቃለን። ማርሴሎ ሪያል ማድሪድን እንደሚለቅ ይፋ አድርጓል። እንግዲህ ሪያል ማድሪድ የአውሮፓ ቻምፒየንስ ሊግን ካሳካ በኋላ ነው እንግዲህ የግራ መስመር ተመላላሹ ይህንን ውሳኔውን ያሳወቀው። ጥር 2007 ላይ ከፍሉሚኔንሴ ወደ ሪያል ማድሪድ ካመራ በኋላ እጅግ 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 በጣም ስኬታማ የሚባሉ ዓመታትን ያሳለፈው፣ በሪያል ማድሪድ ታሪክ እንደሱ በርካታ ዋንጫዎችን ማንሳት የቻለ የለም። ምናልባትም ደግሞ በዚህ በዘመናዊ የክለብ እግር ኳስ ታሪክ በሱ ደረጃ ብዙ ዋንጫዎችን ያነሳ ተጫዋች ብለን ልንጠራ የምንችለው የአገሩና ልክ እንደሱ ደግሞ የመስመር ተከላካይ የሆነው ዳኒ አልቬዝን ነው ሊሆን የሚችለው እንጂ ከዛ ውጭ ማርሴሎ እጅግ በጣም ስኬታማ የሚባል ተጫዋች መሆኑን እንግዲህ ባደረጋቸው እንቅስቃሴዎችና ባስመዘገባቸው ውጤቶች ማንሳት ይቻላል። በአጠቃላይ 546 ጨዋታዎች ላይ ነው እንግዲህ ማርሴሎ መሳተፍ የቻለው። ከሪያል ማድሪድ ጋር 25 ዋንጫዎችን አሸንፏል። ከእነዚህ መካከል አምስቱ ቻምፒየንስ ሊግ፣ አራቱ የዓለም ክለቦች ዋንጫ፣ ስድስት የላሊጋ፣ ሁለት የኮፓ ዴል ሬይ እያሉ በርካታ ዋንጫዎችንም እንደዚሁ ማንሳት ችሏል እና አሁን ወደ ቀድሞ ክለቡ ነው ሊመለስ ይችላል እየተባለ የሚገኘው ማርሴሎ ግን በተለይ ደግሞ ዘንድሮ ጥቂት የሚባሉ ጨዋታዎችን ብቻ ነው ማድረግ የቻለው። 17 በሁሉም ውድድሮች አጠቃላይ 17 ጨዋታዎችን ብቻ ነው ያደረገው። ፌርላን ሜንዲ ካልሆነ ደግሞ ናቾ ናቸው በዛ ቦታ ላይ በግራ መስመር ላይ እየተሰለፉ የሚገኙት። በተለይ ደግሞ ያለፉትም ሁለትና ሶስት የውድድር ዘመናት በግልጽ በሚታይ ሁኔታ ማርሴሎ አቋሙ ከጊዜ ወደ ጊዜ እየወረደ ጉዳት እያጋጠመው ነው የሚገኘውና ሪያል ማድሪድ እንደዛ ባለ የስኬት ክብር ማርሴሎን ሸኝቶት ነው ወደ ፍሉሚኔንዜ ይመለሳል የሚል ነገር እየተነሳ የሚገኘው። መሐመድ ሳላህ የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ጎል ሽልማት አሸናፊ ሆኗል። ይህ ተጫዋች አንፊልድ ኤቲሃድ ላይ እነዚህ ሁለት አንፊልድ ላይ እነዚህ ሁለት ቡድኖች ሲገናኙ ያስቆጠራት እጅግ በጣም አስደናቂና ብዙዎች ሊዮኔል ሜሲ ካልሆነ በስተቀር ሊያስቆጠራት አይችልም ብለው እያነሱለት የሚገኙት ጎል የዓመቱ ምርጥ ጎል ተብላለታለች። እንግዲህ ያዳነ አርሰናል ፓውሎ ዲባላን ሊያስፈርም ነው እየተባለ ይገኛል። ምን ያክል እውነትነት አለው የሚል ጥያቄ ተነስቷል። ፓውሎ ዲባላ ምናልባት ስሙ ከብዙ ክለቦች ጋር ነው እየተያዘ የሚገኘው፣ ቼልሲ፣ አርሰናል፣ ሮማ ደግሞ አሁን አዲስ ፈላጊ ሆኖ ብቅ ብሏል። እንደውም ፍራንቼስኮ ቶቲ የቀድሞ የሮማ ታላቅና ኃያል ተጫዋች ዲባላ ወደ ሮማ የሚመጣ ከሆነ የኔን 10 ቁጥር እንዲለብስ ፈቅድለታለሁ የሚል ነገር እያነሳ ይገኛል። ምናልባት ሮማውያን ለቶቲ ካላቸው ፍቅር የተነሳ ነው የ10 ቁጥር ማሊያን ከዚህ በኋላ ማንም ተጫዋች እንዳይለብሰው retire ያደርጉት ቁጥሩን ራሱ ማለት ነው፣ ማንም ሰው እንዳይለብሰው አስቀምጠውታል በክብርና አሁን ላይ ግን ዲባላ ወደዛ የሚያመራ ከሆነ 10 ቁጥርን ሊሰጡት ይችላሉ። በክለቡም ደግሞ ሊሰጡት የሚችሉት ሚና እጅግ በጣም ከፍ ያለ ይሆናል በሚል ነው እየተነሳ የሚገኘው። በዚህም ደግሞ ፓውሎ ዲባላ ሊሳብና ወደዛ ሊያመራ የሚችልበት እድል እንዳለ ተነግሯል። ግን አርሰናል አሁንም ከፍተኛውን እንቅስቃሴ እያደረገ ነው የሚገኘው።